አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ የምናየው በነቢዮችና እንዲሁም ደግሞ በሩሱሎች መካከል ያለውን ልዩነት እንዲሁም ደግሞ ስለ ሙዕጂዛ ማለት ነው የተወሰነ እናያለን። ምን ይላሉ? ነቢይና ረሱል ልዩነት አላቸው። ልክ እንደዛውም ደግሞ አንድ የሚያደርጋቸው ነገር አለ። ሁለቱን ለምሳሌ አንድ የሚሆኑበት ምንድን ነው ይላሉ? አነ ነቢየ ወረሱለ የሽተሪካኒ ፊል ወሕይ፣ ማለትም ነቢይም ሆነ ረሱል ማለት ነው የሚጋሩት የሆነ አንድ የሚያደርጋቸው ነገር አንደኛው ምንድነው? ወሕይ ነው ይላሉ። ማለትም ፈኩሉን ቀድ አውሐ አላሁ ኢለይሂ ቢሸርዕን ያዕመሉ ቢሂ ሊተብሊግሂ ሊናስ፣ ሁሉም ማለት ነው አላህ ስብሓነሁ ወተዓላ ወሕይ ያወረደላቸው ናቸው። በምን? በሸሪዓ፣ ማለትም ወደዛ ሸሪዓ ሰዎችን እንዲጣሩ ማለት ነው አላህ ወሕይ ያወረደላቸው ናቸው ይላሉ። ማለትም ሁለቱም በወሕይ አንድ ይሆናሉ ማለት ነው። ነገር የሚለዩት ምንድነው? ገይረ አነ ረሱለ የእቲ ቢነስኽ ባዕድ ሸርዕ መን ቀብለህ አው ቢሸርዕን ጀዲድ። ምን ይላሉ? ነገር ግን ረሱል እሳ የሚባለው አሉ በምንድነው የሚመጣው? ከዚህ በፊት የነበረውን ሸሪዓ፣ ከዚህ በፊት የነበረውን የረሱል ሸሪዓ ማለት ነው የሚያድሱ ነው። ማለትም አዲስ ሸሪዓ ይዞ፣ አዲስ ህግጋቶችን ይዞ ሙሉ ለሙሉ ማለት ነው። ወይም ደግሞ የተወሰነውን ከሱ በፊት የነበረውን ረሱል የተወሰነውን ህግጋቶች ቀይሮ ማለት ነው በአዲስ ሸሪዓ የሚመጣ ነው ይላሉ። አማ ነቢይሳ የሚለውን ካየን ወነቢዩ ነቢይ የሚባለው ገይሩ ረሱል፣ ረሱል ያልሆነው ማለት ነው። ዩሓ ኢለይህ ሊየተቢዐ ሸርዐ ረሱሊን ቀብለሁ ወሊዩበልገ። ምን ይላሉ? ነቢይ ብሎ ማለት ወሕይ የሚወርድለት ነው። በምን መልኩ? ከሱ በፊት የነበረውን የረሱል ሸሪዓ ማለት ነው ያንን በመከተል ሰዎችን ወደዛ ጥሪ እንዲያደርግ ወሕይ የወረደለት ነው። በአዲስ ሸሪዓ አይወርድለትም ነቢይ ማለት ነው። አማ ረሱልሳ ሙሉ ለሙሉ አዲስ የሆነ ሸሪዓ ሊወርድለት ይችላል፣ ወይም ደግሞ በከፊል አዲስ የሆነ፣ ሌላው ደግሞ ከብሱ በፊት የነበረው ረሱል ይጠቀምበት የነበረውን ሸሪዓ የያዘ ሊሆን ይችላል ማለት ነው። ስለዚህ ሁለቱም ልዩነት እንዳላቸው ሁሉ አንድነት አላቸው። ልዩነታቸው ምንድነው? ነቢይ የሚባለው ወሕይ ወርዶለታል ከሱ በፊት ባለው ረሱል ሸሪዓ እንዲሰራና ሰዎችን እንዲጣራ። ነገር ግን አዲስ ሸሪዓ አልወረደለትም፣ አይወርድለትም ነቢይ ማለት ነው። ከሱ በፊት በነበረው ረሱል ነው፣ ከሱ በፊት በነበረው ረሱል ሸሪዓ ነው የሚሰራው። አማ ረሱልሳ አዲስ ሸሪዓ ይወርድለታል። ያ አዲስ የሚወርድለት ሸሪዓ ሙሉ ለሙሉ ሁሉም አዲስ ሊሆን ይችላል፣ ወይም ደግሞ የተወሰነው አዲስ ይሆንና አብዛኛው ደግሞ ምን ሊሆን ይችላል? ከሱ በፊት ያለው ረሱል የነበረውን ሸሪዓ የያዘ ሊሆን ይችላል ማለት ነው። እንዲሁም አንድነታቸውሳ ምንድነው? ወሕይ ይወርድላቸዋል አንድ። ሁለተኛው ደግሞ ሁለቱም ሰዎችን የሚጠሩ ናቸው። ሁለቱም በምን የታዘዙ ናቸው? ወደ ሰዎች ያን የሚወርድላቸውን ወሕይ ወደ ሰዎች የማድረስ ግዴታ አለባቸው። በዛ ነው ይገለጻሉ። በጭራሽ ምን አይሉም፣ ዝም አይሉም። ከጥሪው ሰዎችን ወደ እስልምና ከመጣራት ወይም ደግሞ ያን ወሕይ የወረደላቸውን ወደ ሰዎች ከማድረስ በጭራሽ የተቆጠቡ አይደሉም። ይልቁንስ ያዳርሳሉ፣ ወደ ሰዎች ያደርሳሉ። እዚህ ላይ መጠንቀቅ ያለብን ነገር ምንድነው? ለዘመናችን ቅርብ የሆኑ ዑለሞች ማለት ነው ያስቀመጡት ማለትም ነብይ ማለት ምን ማለት ነው ብለው ያስቀመጡት ትርጉም አለ። ይህ ትርጉም የተሳሳተ ነው። ማለትም እነሱ የሚሉት ምንድነው? ነብዩ ብሎ ማለት ወሕይ ወርዶለት ነገር ግን ሰዎችን እንዲያስተምር ያልታዘዘ ይላሉ። እንዴት ነው ነብይ ሆኖ ወሕይ ወርዶለት እንዴት ነው ሰዎችን የማያስተምረው? ይሄ ማለት ነው አቅል የማይቀበለው እንዲሁም ቁርአንና ሐዲስን የሚጋጭ ነው። አላህ Subhanahu Wa Ta'ala ነቢዮችን የላካቸው ሰዎችን እንዲያስተምሩ ለዱንያም ሆነ ለአኺራ የሚጠቅማቸውን ነገር እንዲያስተምሩ እንዲያሳውቁ የታዘዙ ናቸው እንጂ በጭራሽ እነዚህኞቹ እንደሚሉት ማለት ነው ለራሳቸው ብቻ እንጂ ለሰዎች ጥሪ አያደርጉም የሚለው የተሳሳተ ትርጉም መሆኑን ሊገባን ይገባል። ሌላኛው ዛሬ የምናየው ምንድነው? ስለ ሙዕጂዛ ይሆናል። ምን ይላሉ? ኢዕለም አነ ሰቢለ ኢላ ማዕሪፈቲ ነቢይ አልሙዕጂዛ። ምን ይላሉ? ነቢይ የአንድን ነቢይ ነብይነት እኮ ማወቂያ መንገዱ ይላሉ ምንድነው? ሙዕጂዛ ነው ይላሉ። ይሄ ሙዕጂዛ የሚባለው ነገር አንድ ሰው ነብይነትን ከተጣራ የዛ የነብይነቱ ማለት ነው ማወቂያ መንገድ ነው ይላሉ። ይሄ ሙዕጂዛ የሚባለው ምንድነው የሚለውን ስናይ፣ ሙዕጂዛ ብሎ ማለት ምን ማለት ነው የሚለውን ስናይ ምን ይላሉ? ወሂየ አምሩን ኻሪቁ ሊልዓዳ የእቲ ዐላ ወፍቂ ዳዕዋ መን ኢደዐው ንቡወህ ሳሊሙን ሚነል ሙዓረደቲ ቢልሚስል። ምን ይላሉ? ይሄ ሙዕጂዛ ብሎ ማለት ምን አይነት ነገር ነው አሉ? ይሄንን የተለመደውን ወይም ደግሞ ተለምዶን የሚጋጭ ወይም ከተለምዶ የወጣ ነገር ነው ይላሉ። እንዲሁም ያ ነብይነትን የሚጠራው ሰውዬ የሚያደርገውን ጥሪ የሚስማማ ነው ይላሉ። እንዲሁም ከምን ነፃ የሆነ ነው ይላሉ። ልክ በሱ አምሳያ ማለትም ከተቃራኒ ቡድኖች ነብይነት የሚጠራው አለ። ከዚህ ነብይነት ከሚጠራው በተቃራኒ ካሉት ሰዎች ማለትም ነብይነቱን ከማይቀበሉ ሰዎች በኩል በአምሳያው ማምጣት የማይችሉት ነው። ማለትም ይህንን ሙዕጂዛ የሚመስል እናምጣ ቢሉ ማለት ነው እነዚህ የዚህን ነብይነት የሚቃወሙ ሰዎች በጭራሽ የማይችሉት የሆነ ነው። ይህ ነው ሙዕጂዛ ብሎ ማለት አሉ። ይህም ለነብዮች የሚከሰት ነው ይህ ሙዕጂዛ የሚባለው። እሺ፣ በጣም የሚያስገራርሙ ነገሮች አሉ። እነሱስ ምንድን ነው የሚባሉት ካለን ምን ይላሉ? ፈማ ካነ ሚነል ኡሙሪ ዐጂባ፣ ማለትም በጣም ከነገሮች በጣም አስገራሚ የሆኑ ነገሮች ከሆኑሳ ወለም የኩን ኻሪቀን ሊልዓዳ፣ ነገር ግን ተለምዶን የማይጋጭ ከተለምዶ ያልወጣ የሆነ እንደዚህ አስገራሚ ሆኖ ነገር ግን ከተለምዶ ያልወጣ ተለምዶን ማለት ነው የማይጋጭ የሆነ ነገር ቢከሰት ምን ይላሉ? ይህ አይነት ነገሮች ፈለይሰ ቢሙዕጂዛ፣ ይሄ ሙዕጂዛ አይባልም ይላሉ። እንዲሁም ወከዛሊከ ማ ካነ ኻሪቀን ላኪነሁ ለም የቅተሪን ቢዳዕዋ ንቡወህ፣ እንዲሁም ደግሞ ምን ይሆናል ይላሉ? ተለምዶን የሚጋጭ ከተለምዶ የወጣ ነገር ሆኖ ነገር ግን ከነብይነት ጥሪ ጋር የማይያያዝ አለ። ያ ሰውዬ ነብይነትን አይጠራም፣ ነገር ግን በሱ ላይ ማለት ነው ምን አይነት ነገራቶች ይከሰታሉ? ተለምዶን የሚጋጭ ከተለምዶ የወጣ ነገር ሊከሰት ይችላል። ይህ ምንድነው ካልን كالخوارق التي تظهر على أيدي الأولياء أتباع الأنبياء فإنه ليس بمعجزة بل يسمى كرامة። ለምሳሌ እነዚህ ከተለምዶ የወጣ ሆኖ ወይም ተለምዶን የሚጋጭ ነገር ሆኖ በወልዮች ላይ የሚከሰት ማለት ነው። በወልዮች ላይ የሚታይ ነገር ምን ይባላል? ይሄ ሙዕጂዛ ሳይሆን ከራማ ነው የሚባለው። ይሄ ወሊ ምን ነብይነት መጣራት ጋር ይያያዛል አይያያዝም? ማለት ይሄ ወሊ ነብይ ነኝ እያለ አይጣራም። ነገር ግን በዚህ በወልይ ላይ ምን ይከሰታል? ልምድን በዚህ ወልይ ላይ ምን ይከሰታል? ተለምዶን የሚጋጭ ነገር ከተለምዶ የወጣ ነገር ሊከሰት ይችላል። ይሄ ምን አንለው? ሙዕጂዛ አንለውም። ይልቁንስ ይሄ ምን ይባላል? በወልዮች ላይ የሚከሰተው ከራማ ነው የሚባለው አሉ። እነዚህ ወልዮች ላይ የሚከሰተው ከራማ ነው። ይህ ከራማ እነሱ ላይ መከሰቱ ምንን ያሳያል አሉ ዑለሞች? እነሱ የሚከተሏቸው ማንን ነው? ነብዮችን፣ የነብዮቹን እውነተኝነት በግልጽ የሚያሳይ ነው አሉ። ምክንያቱም ይሄ ወሊ ይህንን ከራማ ያገኘውን በምን ምክንያት ነው? ያንን ነብይ በመከተሉ እውነት ብሎ በመከተሉ ነውና ማለት ነው። እንዲሁም ደግሞ ሌላው እዚህ ጋር ልብ ልንል የሚገባው ሲሕር ነው። ይሄ እዚህ ጋር ሌላ ድግምት በጭራሽ ሙዕጂዛ አይደለም። ሲሕር እኮ ድግምት ልክ ሌላ ደጋሚ መጥቶ ያ የተደገመውን አይነት ማምጣት የሚችለው ነው። ይህ በጭራሽ ድግምት ማለት ነው ምን አይደለም፣ ከሙዕጂዛ አይደለም ማለት ነው። ይህንን ልናውቅ ይገባል። ምን ይላሉ? ወልሙዕጂዛቱ ቂስማን፣ ሙዕጂዛ የሚባለው ነገር ለሁለት ይከፈላሉ አሉ። ቂስሙን የቀዑ بعد اقتراح من الناس على الذي ادعى النبوة وقسم يقع من غير اقتراح። አንደኛው የሙዕጂዛ አይነት የሚከሰተው እንዴት ነው ይላሉ? ሰዎች ማለት ነው ያንን ነብይነትን የሚጣራውን ሰው እስኪ አንተ ነብይ ከሆንክ ይህንን ነገር አሳየን ወይም ይህንን ነገር አድርግ በሚሉባቸው ጊዜ የሚከሰት ነው አሉ። ማለትም ከሰዎች ጥያቄ ቀርቦ ከዛ በዛ መሰረት አላህ Subhanahu Wa Ta'ala በዛ ነብይ ላይ ያ ሙዕጂዛ እንዲከሰት የሚያደርገው ነው አንደኛው። ሁለተኛው የሙዕጂዛ አይነት ምን አይነት ነው ይላሉ? የቀኡ ሚን ገይሪ እቅትራህ፣ ማለትም ያንን ነብይ ሰዎች ማለት ነው ይህንን ነገር አድርግ ወይም ይህንን ነገር አሳየን ብለው ጥያቄ አቅርበው ሳይሆን ጥያቄ ሳያቀርቡ ያለምንም ጥያቄ ማለት ነው የሚከሰት ነው ማለት ነው። ይህ ሁለተኛው አይነት ሙዕጂዛ ነው። ምን ይላሉ? ፈልአወሉ የመጀመሪያው ለመጀመሪያው ምሳሌ ሊሰጡ ነው። ማለትም ሰዎች ለዛ ነብይ አንተ ነብይነትህን የሚያረጋግጥልን እስኪ ሙዕጂዛ አሳየን፣ ይህንን ነገር እስኪ ያሳየን በማለት ጥያቄ አቅርበው በዛ ምክንያት የሚከሰተው ሙዕጂዛ ማለት ነው። የዛን አምሳያ ሲነግሩ ምን ይላሉ? ነሕው ናቀቲ ሳሊሕን አለቲ ኸረጀት ሚን الصخرة። ምን ይላሉ? ለምሳሌ የነብዩላህ ሳልሕ ያቺ ግመል ናት ይላሉ። ሴት ግመል ማለት ነው። አለቲ ኸረጀት ሚን الصخرة ከዛ ከምን የወጣችው ከቋጥኝ ውስጥ ማለት ነው። ከነ ልጇ የወጣችው ግመል አለች። ልክ የእሷን አምሳያ ይላሉ። ማለትም اقترح قومه عليه ذلك ያንን ነገር ህዝቦቻቸው ጠይቋቸው ነው የተከሰተው። ምን ብለው? بقولهم إن كنت نبيا مبعوثا إلينا لنؤمن بك فأخرج لنا من هذه الصخرة ناقة وفصيلها። ምን አሏቸው? ማለትም ህዝቦቹ ለነቢዩላህ ሳልሕ ምን አሏቸው? إن كنت نبيا مبعوثا إلينا لنؤمن بك ምን አሏቸው? አንተ ወደኛ የተላክ ነብይ ከሆንክና እንዲሁም እንድናምንብህ ከፈለክ አሏቸው፣ فأخرج لنا من هذه الصخرة ناقة وفصيلها ማለትም ከዚህ ቋጥኝ እስኪ ግመሏ ሴት ግመል ከነ ልጇ አውጣልን አሏቸው። ተመልከቱ፣ ይህን ጥያቄ ያቀረቡ። ከዛም አላህ Subhanahu Wa Ta'ala ከዛ ቋጥኝ ማለት ነው ምን እንዲወጣ አደረገላቸው? አንዲት ሴት ግመልና እንዲሁም ልጇ ከነ ልጇ እንድትወጣ አደረገላቸው። ምን ይላሉ? فأخرج لهم ناقة معها فصيلها أي ولدها ማለትም አብሯት ልጇ ማለት ነው ያለው የሆነች ምንድን ሴት ግመል አላህ Subhanahu Wa Ta'ala ከዛ ከደረቅ ቋጥኝ እንድትወጣ አደረገላቸው። በዚህ ጊዜ ፈንደሃሹ ፈአመኑ ቢህ ማለትም በዚህ ጊዜ በጣም ደነገጡ። ይሄ ይከሰታል ብለው እንትን አላሉ። ከዛ ይሄ ነገር ሲከሰት በጣም ደነገጡ፣ እንዲሁም በሳቸው ነብይነት አመኑ ማለት ነው። ምክንያቱም ይላሉ لأنه لو كان كاذبا في قوله إن الله أرسله لم يأت بهذا الأمر العجيب الخارق للعادة። ምን ይላሉ? ምክንያቱም እነዚህ ነብይ ማለት ነው ውሸታም ቢሆኑ ኖሮ በምን ምክንያቱም እንደዚህ ሲሉ እኔ አላህ የላከኝ ነብይ ነኝ በሚሉ ጊዜ ውሸታም ቢሆኑ ኖሮ ይሄ ተለምዶን የሚጋጭ ከተለምዶ የወጣ ነገር በጣም አስገራሚ የሆነ ነገር በሳቸው ላይ ባልተከሰተ ነበርና ማለት ነው። ይሄ በነብዩላህ ሳልሕ ላይ የተከሰተ ሙዕጂዛ ምን አይነት ነው? ከተለምዶ የወጣ ማለትም ተለምዶን የሚጋጭ የሆነ በጣም አስገራሚ ነገር ነው። እንዲሁም ምን አይነት ነገር ነው? አለዚ ለም የስተጢዕ አሐዱን ሚነ ናሲ አን ዩዓሪደሁ ቢምስሊ ማ አታ ቢህ፣ ያንን ነብይነታቸውን ከሚቃወሙት በኩል ማለት ነው በዚህ አምሳያ ማምጣት የሚችሉት ነገር አይደለምና ማለት ነው። ስለዚህ በዚህ ምክንያት ፈሰበተት الحجة عليهم ولا يسعهم إلا الإذعان والتصديق። ይህንን ነገር ካስዩ በኋላ ማለትም ይህንን ነገር ካዩ በኋላ በእነሱ ላይ መረጃ የተረጋገጠ ይሆናል ማለት ነው። ነቢይ ምን አሉ? ነቢይ ለመሆን እስኪ ሙዕጂዛ አሳየን አሏቸው። አይደለም እንዴ? ይህንን ነገር አሳየን አሏቸው። ያን የፈለጉትን ነገር አላህ Subhanahu Wa Ta'ala ደግሞ ለነቢዩላህ ሳልሕ እንዲከሰትላቸው አደረጋቸው። በዚህ ጊዜ በነዛ ሰዎች ላይ ምን ሆነ ማለት ነው? መረጃ ተረጋገጠባቸው። ስለዚህ ከዚህ በኋላ ምንም መሄጃ የላቸውም፣ ምን ቢሆን እንጂ በዛ ነገር እውነት ማለትና ያንን ነገር ማመን እንጂ ማለት ነው። ምክንያቱም ምን ይላሉ? لأن العقل ምክንያቱም አቅል يوجب تصديق من أتى بمثل هذا الأمر፣ ምክንያቱም ይሄም አቅላችን የሚያስፈርደው ነገር ምንድን ነው? ልክ በእንደዚህ በሚመስል ነገር የመጣን እውነት ማለት የሚለውን ወይም እውነት ነው ብሎ መቀበል እንዳለብን ነው አእምሯችን የሚያስፈርደው። الذي لا يستطاع معارضته بالمثل من قبل المعارضين። ልክ እንደዚህ አይነት ነገር ተለምዶን የሚጋጭ ነገር ከተለምዶ የወጣ የሆነ ነገር ማለት ነው። እንዲሁም ከተቃዋሚዎች በኩል ማለት ነው ልክ የዚህን አምሳያ ማምጣት የማይችሉት የሆነ በዛ ነብይ ላይ ሲከሰት አእምሮ ምን ያስፈርዳል? ያን ነገር እውነት ብሎ መቀበልና ማመንን ያስፈርዳል። ፈመን ለም ዩዝዕን ወዓነድ ማለትም የማያምን እንዲሁም ደግሞ ይህንን የሚቃወም ደግሞ አሁንም ይህን ነገር እያየ የሚቃወም የማያምን ሰው ምን ይላሉ? ዩዓዱ ሙህዲራን ሊቂመት ልቡርሃን ልዓቅሊ፣ አእምሯዊ መረጃ ምንም ቂማ ወይም ደግሞ ምንም ቦታ እንዳልሰጠው ነው ይሄ ሰው የሚቆጠረው ማለት ነው። ነገር ግን በትክክለኛው መንገድ ከሄድን አእምሮ ወይም ደግሞ አቅላችን ማለት ነው ልክ በእንደዚህ አይነት ነገር የመጣን ማለት ነው እውነት ብሎ መቀበልና ማመንን ነው የሚያስፈርደው ማለት ነው። ስለዚህ እነዚህ ሰዎች ሌላ ምንም ነገር መሄጃ አጡ። ምክንያቱም በእነሱ ላይ መረጃ ተረጋገጠ፣ ያ ለጠየቁት ጥያቄ ማለት ነው ያ ነገር ተከሰተ። በዚህም ማለት ነው ማመን ግድ ይሆንባቸዋል። በነቢዩላህ ሷልሕ ነብይነት አመኑ ማለት ነው። ሌላኛው ከሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም በፊት ለነበሩ ነቢዮች ማለት ነው የተከሰቱ አንዳንድ ሙዕጂዛዎችን ነው የምናየው። ለምሳሌ ለነቢዩላህ ኢብራሂም ዓለይሂ ሰላም የተከሰተላቸው ሙዕጂዛ ብናይ ማለት ነው ምንድነው? እነዛ ካፊሮች ያንን እሳት አቀጣጥለው የዛ እሳት ማለት ነው በጣም የመንደዱ በጣም ኃይሉ ማለት ነው ከፍተኛ ከመሆኑ የተነሳ በላይ በራሪ ወፍ እንኳን ቢያልፍ ወደ ታች ነው የሚስበው ወደ እሳቱ ማለት ነው። እንደዛ ያህል የተጋጋለችን እሳት ማለት ነው እነሱ ከመፍራታቸውም የተነሳ ነቢዩላህ ኢብራሂምን የጣሏቸው በምንድን ነው? በወስፈንጠር ነው። በትልቅ ወስፈንጠር ነው የጣሏቸው። ምክንያቱም ወደ እሳቱ እንኳን ተጠግተው ይዘው ተጠግተው ማለት ነው ነቢዩላህ ኢብራሂምን እዛ ተጠግተው ለመወርወር አልቻሉም። በጣም እሳቱ ተቀጣጥሎ ስለነበር ማለት ነው። ነገር ግን አላህ Subhanahu Wa Ta'ala ለነቢዩላህ ኢብራሂም የሰጣቸው ሙዕጂዛ ምን ነበረ? እዛች እሳት ውስጥ ገብተው እንኳን እንዳይቃጠሉ ነው ያደረጋቸው። ምን ይላሉ? አይደለም እሳቸውን ልታቃጥል ልብሳቸው እንኳን አልተቃጠለም ይላሉ። ኢነማ የተቃጠለው ምንድነው ይላሉ? እጃቸው ታስሮበት የነበረው የብረት ማሰሪያ ያ ነበር ይላሉ። ወኢላ ምንም ነገር አላረገቻቸውም። አላህ Subhanahu Wa Ta'ala በቁርአን እንደነገረን እንዲሁም ያቺ እሳት እንደዛ አቃጣይ እንደመሆኗ በእሳቸው ላይ ምን አይነት ነው የሆነችው? በርደን ወሰላማ፣ ቀዝቃዛ የሆነች ያም ደግሞ ቅዝቃዜዋ የማይጎዳ የሆነች ናት። ተመልከቱ፣ ሱብሃንአላህ፣ በእሳት ውስጥ ሆኖ ነገር ግን ቅዝቃዜና ያም ቅዝቃዜ የማይጎዳ የሆነ ይህ አላህ Subhanahu Wa Ta'ala ኃያልነቱን የሚያስገነዝብ ነው። ሌላው ምንድነው? የነቢዩላህ ሙሳ ዓለይሂ ሰላም ሙዕጂዛ ነው። ለነቢዩላህ ሙሳ ዓለይሂ ሰላም ከተከሰተላቸው ሙዕጂዛ መካከል ምንድነው ይላሉ? አንዱ انقلاب عصا موسى ثعبانا حقيقيا፣ የብትራቸው ወደ ትልቅ እባብነት መቀየር ነው ይላሉ። እንዲሁም ثم عودها الى حالتها ወደ ነበረችበት ደግሞ መመለሷ ነው። ማለትም ከብትርነት ወደ ትልቅ እባብነት ትቀየራለች። ከዛም በኋላ እንደገና መልሳ ደግሞ ከትልቅ እባብነት ወደ ምን ትቀየራለች? ወደ ብትርነት ትቀየራለች ይላሉ። ይሄ ለነቢዩላህ ሙሳ ዓለይሂ ሰላም የተሰጣቸው ሙዕጂዛ ነበሩ። በዚህም ሙዕጂዛቸው ማለት ነው ነቢዩላህ ሙሳ ዓለይሂ ሰላም ከፊርዓውን በኩል የነበሩትን ድግምተኞች እንዲሰልሙ በነቢዩላህ ሙሳ ዓለይሂ ሰላም እውነተኝነት እንዲመሰክሩ አድርጓቸዋል። እሱ ምንድነው? ፊርዓውን ድግምተኞችን ሰብስቦ ማለት ነው ነቢዩላህ ሙሳን ዓለይሂ ሰላም ለመቃወም ማለት ነው ባደረገ ጊዜ ምንድነው ድግምተኞቹ ምንድን ነበር ያደረጉት? ገመዶችን መሬት ላይ በመጣል ሰዎች ላይ ሲሕር በመስራት ማለትም ያነዛ ገመዶች እባብ እንዲመስሉ በማድረግ ነበረ። ነገር ግን ነቢዩላህ ሙሳ ዓለይሂ ሰላም ማለት ነው ያችን ብትራቸውን በጣሏት ጊዜ ትልቅ እባብ በመሆን እነዛን ለሰዎች ማለት ነው እባብ እንዲመስሉ የተደረጉትን ገመዶች እንዳለ ማለት ነው በልታቸው ነበረ። የሐቂቃ ማለት ነው። ከዛም መልሳ ደግሞ ወደ ብትርነት ተቀየረች። በዚህ ጊዜ እነዛ ድግምተኞች ምን አወቁ? ይሄ ነገር በጭራሽ በአምሳያው ማምጣት የማይችሉት እንደሆነ ተረዱ። ይሄ ነገር ተለምዶን የሚጋጭ ከተለምዶ የወጣ ነገር፣ በጭራሽ ድግምት ጋር ያልተያያዘ፣ በጭራሽ የፈለገ ድግምት እንኳን ቢሰሩ እንደዛ አምሳያ ማምጣት እንደማይችሉ አእምሯቸው ተረዳ። እንዲሁም ይህንን ያመጣ ሰውን መቀበል እውነት ማለት እንዳለባቸው አእምሯቸው ስለተረዳው ምን አደረጉ? አመኑ። እና ምን አደረጉ? ፊርዓውንን ካዱ። ማለትም በፊርዓውን በመካድ ምን አደረጉ? በነቢዩላህ ሙሳ ዓለይሂ ሰላም እውነተኝነት እሳቸው ይዘውት በመጡት እንደሚያምኑ ማለት ነው መሰከሩ ማለት ነው። ይህ ለነቢዩላህ ሙሳ ዓለይሂ ሰላም ከተከሰተላቸው ሙዕጂዛ መካከል ነው። ሌላኛው ለነቢዩላህ ዒሳ ዓለይሂ ሰላም ማለት ነው የተከሰተላቸው ሙዕጂዛ ነው። እሱም ምንድነው? የሞተን ማስነሳት ነው። ይህ ነገር አላህ ሱብሓነሁ ወተዓላ ለነቢዩላህ ዒሳ ዓለይሂ ሰላም የሰጣቸው ሙዕጂዛ ነው። ነገር ግን ነቢዩላህ ዒሳ ዓለይሂ ሰላም ማለት ነው ይህንን ሙዕጂዛ ባሳዩ ጊዜ ሰዎች ማለት ነው በእሳቸው ላይ በመዋሸት እሳቸውማ እንደዚህ ካደረጉ ጌታ ናቸው በማለት፣ እንደዚህ በማለት፣ እሳቸው እንደዚህ ካደረጉ የጌታ ልጅ ነው እንደዚህ በማለት ማለት ነው ብዙ ውሸቶችን ዋሹባቸው ማለት ነው። ነገር ግን ይሄ ለሳቸው ሙዕጂዛ እንጂ በጭራሽ ምን የሚያስብል አልነበረም። ጌታ ወይም የጌታ ልጅ የሚያስብል በጭራሽ አልነበረም። ሌላኛው ለሳቸው ከተሰጡት ማለት ነው ለነቢዩላህ ዒሳ ዓለይሂ ሰላም ከተሰጡት ሙዕጂዛዎች መካከል ምንድነው? አይነ ስውር ሆኖ የተወለደን ማለት ነው ማሻር ነበር። ማለትም ያ አይነ ስውርነቱ እንዲለቀው ማድረግ ነበር። ይህ ለሳቸው ከተሰጣቸው ማለት ነው ሙዕጂዛዎች ነበሩ። ተመልከቱ። በዛ ጊዜ ምን ይላሉ? በጣም የሕክምና ደረጃ ማለት ነው በጣም ትልቅ ደረጃ ላይ የደረሰበት ነበር ይላሉ። ነገር ግን ይህንን ሲጀመር ሲወለድ ጀምሮ አይነ ስውር የነበረ በጭራሽ አይኑ እንዲመለስ ማድረግ ግን በጭራሽ አይችሉም ነበር። በዚህ ጊዜ ነቢዩላህ ዒሳ ዓለይሂ ሰላም ግን ይህን ተሰጣቸው፣ ይህን ሙዕጂዛ አይኑ ገና ሲወለድ ጀምሮ አይነ ስውር የነበረ አይኑ እንዲያበራ አይኑ እንዲያይ ማድረጋቸው ይሄ ለሳቸው ሙዕጂዛ ነበረ። ኢንሻአላህ በቀጣዩ ክፍል ለነቢያችን ዓለይሂ ሰላቱ ወሰላም ከተከሰቱላቸው ሙዕጂዛዎች መካከል ከፊሎችን እናያለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።